7ኛውን የኢፌዴሪ የመከላከያ ሰራዊት ቀንን በማስመልከት የሶማሊያ፣ አፋር፣ ሀረሪና ኦሮሚያ ክልሎች እንዲሁም የድሬዳዋ ከተማ አስተዳደርን የመሰሉ ሰፊ አካባቢዎችን የሚሸፍነው የመከላከያ ሰራዊቱ የምስራቁ ዕዝ ክፍል የየክልሎቹ ርዕሰ መስተዳድሮችና ተወካዮቻቸው በተገኙበት በዓሉን አክብረዋል። ከጥቂት ቀናት በፊት በድሬዳዋ ተከስቶ የነበረውን ችግር በአጭር ጊዜ እንዲፈታ የመከላከያ ሰራዊቱ ላበረከተው አስተዋጽኦ ያመሰገኑት የከተማ አስተዳደሩ ከንቲባ አቶ ኢብራሂም ኡስማን በአካባቢው ሰላም እንዲረጋገጥ የጋራ ጥረት ወሳኝ እንደሆነ ጠቁመዋል።
ህዝባችን ተጠቃሚነት እንዲሰፋ ለማድረግ ከሁሉም በላይ ሰላም ያስፈልጋል። ሰላምን የማረጋገጥ አጀንዳ ደግሞ ለአንድ ወገን ብቻ የሚተው ሳይሆን የሁሉንም ህብረተሰብ ክፍል ጠንካራ ተሳትፎ የሚጠይቅ ጉዳይ ነው። ስለሆነም በአካባቢያችን ለሰላም መደፍረስ መንስኤ ሊሆኑ የሚችሉትን የኮንትሮባንድ ንግድ፣ ህገወጥ የገንዘብና የመሳሪያ ዝውውር የመሳሰሉትን ጉዳዮች ተቆጣጥሮ ህጋዊነትን ለማስፈን የጸጥታ ኃይሉና ህብረተሰቡ ተቀራርቦ የሚሰሩበት ቅንጅታዊ አሰራር መፈጠር ያስፈልጋል።
በበዓሉ የተገኙት የተለያዩ ክልል ርዕሰ መስተዳድሮችም በሀገር አቀፍ ደረጃ የተጀመረውን ለውጥ ለማስቀጠል ከመከላከያ ሰራዊቱ ጎን እንደሚቆሙ ገልጸዋል።
በሌሎች ሀገሮች የታዩትን የኢትዮጵያ መከላከያ ሰራዊት ከፖለቲካ ነፃ በሆነ መልክ ታማኝነቱን ለህገ መንግስትና ለኢትዮጵያ ሕዝብ ብቻ በማድረግ በከፍተኛ ዲሲፕሊን አገሪቷ ሰላምና ጸጥታ እንዲሰፍንባት ያደረገ ህዝባዊ እና professional ኃይል በመሆኑ ያለኝን አድናቆት ስገልጽ በከፍተኛ ስሜት ነው። አገራችን በያዘችው የለውጥ አቅጣጫም የሰራዊቱ ሚና ከፍተኛ በመሆኑ የሶማሌ ክልል ህዝብና መንግስት ሰራዊት ተልእኮውን በመፈጸም ረገድ ለሚያደርገው ማንኛውም እንቅስቃሴ ከጎኑ በመሆን እንደሚሰራ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
መንግስት በህዝቦች እኩልነትና የጋራ ተጠቃሚነት ላይ የተመሰረተ አገራዊና መዋቅራዊ ለውጥ ለማረጋገጥ የሚወስዳቸውን ተከታታይ እርምጃዎች ለማሳካት የሚያስችል ሰላምና መረጋጋት በመፍጠር ረገድ የመከላከያ ሰራዊቱ የማይተካ አዎንታዊ ሚና እንደሚጫወት መልእክቴን አስተላልፋለሁ። ሰራዊታችን የተሰጠውን ታላቅ ተልዕኮና የተጣለበትን ከባድ ኃላፊነት በመውጣት ሂደት የሐረሪ ህዝብ ክልል ህዝብና መንግስት አስፈላጊውን ድጋፍ እንደሚያደርግ አረጋግጣለሁ።
በመከላከያ ሰራዊት ውስጥ እየተደረገ ያለውን ሪፎርም በማጠናከር በይበልጥ ህዝባዊ ወገንተኝነታችንን የምናጠናክርበት ጊዜ በመሆኑ ሁሉም ቁርጠኛ ሆኖ ሊሰራ እንደሚገባ የምስራቅ እዝ ዋና አዛዥ ሜጀር ጀነራል ዘውዱ በላይ ገልጸዋል።
ቀጣይ ሊገጥሙ የሚችሉ ሁኔታዎችን አውቀን አስተማማኝ የሰላም ሁኔታ ለማረጋገጥ የምንተጋበት ብሎም የተጀመረውን ሀገራዊ ለውጥ አመርቂ ሁኔታ ግቡን እንዲመታ አበክረን መስራት የሚጠበቅብን በሙሉ ልብ አምኖ መቀበል ወቅታዊና አንገብጋቢ ነው። ስለዚህ በየደረጃ የሚገኙ አመራር የተሰጠውን የኃላፊነት ድርሻችን በበለጠ ውጤታማ ሆነን መገኘትና ከህዝባችን ጎን በመቆም ከመቼውም ጊዜ በላይ የላቀ አስተዋጽኦ የምናበረክትበት ወቅት ነው። ይህንንም ተግባራዊ እንደምናደርገው እምነቴ የጸና ነው።
በሀገሪቱ አንዳንድ አካባቢዎች የሚከሰቱ ችግሮችን ለመከላከል ህዝቡ ከሰራዊቱና ከጸጥታ አካላት ጎን እንዲሰለፍ ጥሪ ቀርቧል። ለኢቲቪ ኮሰን ብርሃኑ ድሬዳዋ።